ኩላሊቱ አይሰራም ተብሏል። ጳውሎስ ሆስፒታል ሁለት ኩላሊቱ አይሰራም። ስለዚህ እዛው ይዘሽ ሂጂ፣ እስኪሞት ጠብቂ። ኢየሱስ ይችላል።
ብርቱካን ይባላለሁ። የመጣሁት ከቡራዮ ነው። ያ ልጄ የታመመ የኩላሊት ምክንያት ነበር። ጳውሎስ 2 ወር አስተኝቼ ምንም ለውጥ አላገኘውም። በጣም ህመምተኛ ነበር። ሽንት አይሸናም፣ ካካም ካካ አይልም። ከዛ ሰውነት እንዳለ አብጦ ነበር። ምንም ነገር ምንም አላወጣም። ምንም ነገር በቃ እኔም በቃ የራሴ ጊዜን በቃ እኔም ደህና ነኝ። ምንም ነገር በቃ መድኃኒት ጊዜ ጊዜ ይላሉ። እጄ እጄ ሲሄድ ምንም ነገር አላገኘውም። ከዛ አይ ባዶ አልጋ ይዘሽ የምትቀምጭ ከሆነ ለመንግስት ሰጥተሽ ሂጂ፣ አንቺ ራስሽ ውጪ፣ ልጁ ይቀመጥ ተባልኩ። እነሱ ሁምባ ጌታ ይሰማል፣ እነሱ ጋር ሂጄ ቢያልቅስ ጌታ ይሄን ይችላል ብዬ ከጳውሎስ ሂጄ መጣሁ። ሲመጣ ባሰብኝ። ከዛ አረርቲ ሂጄ ሄድኩት። አረርቲ ሲወስድ እነሱ የጻፉበት ወረቀት ሂጄ ነው የሄድኩት። አረርቲ ሲሄድ አስተኙ። ሲያስተኙ አንድ ወር አስተኝቶ መድኃኒት ገዝተሽ ይዘሽ ነይ ተባልኩ። መድኃኒት የታዘዙበት ቦታ ሲሄድ 1200 ተባልኩ። አንድ ፍሬ መድኃኒት ደግሞ አንድ ደግሞ የፌሽን ተባልኩ፣ 800 ተባልኩ። ሁለቱም ወረቀቱም ሰብስቤ ባዶ ይዤ መጣሁ። ከዛ አይ ዶክተር ይቅርታ፣ እኔ ምንም ነገር የለም፣ አባቱም የለም ልጁ፣ እኔም ብቻ ነኝ፣ ግን ከላይ ጌታ አለ። እኔ ባዶ ነው፣ ልጁን ይዤ ሊውጣ ስል ልጁ አይወጣም፣ እንደዚህ እያየን አይወጣም፣ አንቺ ራስሽ ሂጂ ተባልኩ። ከዛ አይ ብቻማ አልሄድም፣ እንደዚህ ሆኜ አልሄድም፣ እኔ እናት ነኝ፣ ለምን ብዬ ከሞተም ከነበረስታኑ ቀብራለሁ እንጂ እናንተን ትቼ አልሄድም ብዬ አልቅሼ ይዤ ወጣሁ። ከዛ ሲወጣ ትላንት ነበር ሁለቱም ቦታ ቀጠሮ ኦፕራሲዮን ይደረግ፣ አረርቲ እምቢ ካላ እና ኦፕራሲዮን እናደርጋለን ይዘሽ ነይ ተብዬ ወረቀት ተሰጥቶ ይዤ መጣሁ። ከዛ መጀመሪያ ጳውሎስ ገባው፣ አይቶ ምን ብሎ እነሱ ራሱ ገርሞት ምን አድርጋሽ ነው? ምንድን ነው የተደረገበት? ልጅሽ እኮ ሁለቱም ኩላሊቱ normal ነው ተሰርተዋል ምናምን አሉ። አይ እና አላመንንም፣ ወደ መጣሽበት አረርቲ ሂጂ አሉ። ከዛ አረርቲ ሄድኩት። ሲሄድ ምን ሆነሽ ነው ያመጣሽው? ልጁ ይሄ ባለፈው ሁለቱም ኩላሊት አይሰራም ነበር፣ ሽንት አይሸናም ነበር። ሁለቱም ሽንቱን ተቀራቅሞ ነበር ሆድ ውስጥ፣ ሽንቶቹም ሁለቱም የሉም። ሁለቱም ኩላሊቱም አዲስ ሆኖ normal ሆኖ ቦታ ላይ ተመልሰዋል። ይህ ሰውነት ፋፋቱ ደግሞ የጡትሽ ፋፋት ነው፣ ስጦታ ነው። ምንም ነገር የለም፣ ልጅሽ ደህና ነው። ካሁን በኋላ አታምጪ ስሉ ያመጣው የሰጡበት የቀጠሮ ወረቀቱ እነሱን መለስኩት። ልጄን ብቻ ይዤ ዛሬ በደስታ እንዴት እንደመጣው ራሱ አላወቅኩም። በዛ በዛ በቃ እግዚአብሔር እኔ እንደዚህ መልካም ስራ ሰርቶኛል፣ ጌታ አድኖኛል፣ ከመከራ አውጥቷል እግዚአብሔር።
ኢየሱስ ይችላል።